ኮካኮላ የስራ ኃላፊዎች፣ ተጋባዥ እንግዶች፣ የሚዲያ አባላት እንደምን አደራችሁ። እንግዲህ የዛሬው ዕለት ታሪካዊ ቀን ነው። እግር ኳስ ምን ያህል power እንዳለው የሚያሳይ ቀን ነው። ምናልባትም ኢትዮጵያ ከአፍሪካ ካሉት ዋንጫው ከሚዞርበት ዘጠኝ ሀገራት አንዷ፣ ለዛውም አምስቱ አልፎ እሷ የሌለችበት ትኩረት ተሰጥቶ ሲመጣ ትልቅ ትርጉም ነው ለእኛና ለሀገራችን ያለው። ስለዚህ ህልመኛ መሆን ያስፈልጋል። ይህን ህልም ለማሳካት ደግሞ ጠንክሮ መስራት ያስፈልጋል። ኳታር geographically በጣም ትንሽ ነች። ነዋሪው አጠቃላይ ከዜጎቹ ውጭ 2 ሚሊዮን የማትሞላ ሀገር፣ ነገር ግን vision ኗ በጣም፣ ራዕይዋ በጣም ትልቅ የሆነ ሀገር ናት። ይህንን ዓለም ላይ ተጽዕኖ መፍጠር የሚችልን tournament የምታዘጋጅ። ስለዚህ ህልመኛ መሆን ነው፣ ጠንክሮ መስራት የሚያስፈልግበት ጊዜ ላይ ነው። ሁሉም የ football ልማቱ ላይ በያለበት ቦታ መስራትን የቤት ስራ አድርጎ የሚሰጠን ዋንጫ ነው። ይሄ እዚህ የሚመጣ ዋንጫ ከተመልካችነት ወደ ተሳታፊነት መመለስ የሚቻለው፣ መሄድ የሚቻለው ጠንክሮ መስራት ነው። ይህ ሰውዬ አብዷል እንዴ ልትሉኝ ትችላላችሁ። ሴቶቻችን ከ20 ዓመት በታች ጫፍ ደርሶ ነው። ዓለም ዋንጫ ዓለም ዋንጫ ነው። በእድሜ ደረጃ ሊለያይ ይችላል። ከ17 ዓመት በታች ለዓለም ዋንጫ ህንድ ላይ ለሚደረገው ለማለፍ ናይጄሪያ ብቻ ናት መሀላችን ያለችው። ስለዚህ ዋናውም ቡድን ጠንክሮ ከተሰራ አንድ ቀን ከአፍሪካ ዋንጫም ተሳታፊነት አልፎ ወደዛ የሚመለስበትን እኔ እናፍቃለሁ፣ እመኛለሁ። ለዚህ ግን የሰው ልማት ብቻ ሳይሆን መሰረተ ልማት፣ የስፖርት መሰረተ ልማቱም ላይ እያንዳንዱ የቤት ስራውን መስራት ከቻለ፣ የሰው ልማት ላይ እያንዳንዱ የቤት ስራውን መስራት ከቻለ የማይደረስበት ነገር ስለሌለ ከዚህ ዋንጫ ጀርባ እሱ ነው የሚታየኝ ነው። በዚህ አጋጣሚ የኮካኮላ managing ዳይሬክተሮች፣ staff ኦች ይህንን ከፊፋ ጋር ባላችሁ agreement መሰረት ኢትዮጵያ እንድመጣ ስላደረጋችሁ በራሴና በኢትዮጵያ እግር ኳስ ፌዴሬሽን ስም እጅግ አድርጌ ማመስገን እፈልጋለሁ። ዋንጫው ስመጣ ምናልባትም በህይወት ዘመን አንድም ሁለትም ሶስቴም ሊያጋጥም የሚችል፣ ከዛም አንድም እድሉ ላያገኝ የሚችል ስላለ እሱን በክብር ተንከባክበን በሀገራችንን ክብር በሚመጥን ደረጃ አስተናግደን 2 ቀን እዚህ አሳርፈን ነው የምናሳልፈው። በዚህ አጋጣሚ እድሉን ለምታገኙት ሰዎች እንኳን ደስ አላችሁ ማለት እፈልጋለሁ። ወደፊት እግዚአብሔር ብሎ ደግሞ በእኛም እድሜ ካልሆነ የሚተኩን ወጣቶች የተሻለ ነገር ሰርቶ እንደዚሁ ዋንጫው tour ለማድረግ በሚመጣበት ሳይሆን እህቴ እንዳለችው ዋንጫውን የሚነኩ ወጣቶች የሚፈሩበትን ቀን ለማየት እናፍቃለሁ። ካልሆነም ተተኪው ትውልድ እንዲሰራ አደራ ሰጥተን ማለፍን ነው የሚያስፈልገውና እግዚአብሔር ይስጥልን። አመሰግናለሁ።